የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን በቅደም ተከተል ወደ እናንተ የሚደርስ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት እየጋበዝን በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ትላንትና ሊቨርፑል ቪላ ፓርክ ላይ ነጥብ ጥሏል። ዳርዊን ኑኔዝ ግን እጅግ እጅግ ለማመን የሚከብድ ኳስ ነው የሳተው። ምናልባት ይህንን ኳስ ማግባት እንጂ መሳት በፍጹም በፍጹም ይከብዳል። ዳርዊን ኑኔዝ ግን ስቷታል። በርካቶችም አነጋጋሪ ብለውታል የዳርዊን ኑኔዝን ኳስ መሳት በዛን ያክል ቅጽበት። በሁለተኛ አጋማሽ ሊቨርፑል ነጥብ ሲጥል ዳርዊን ኑኔዝ የሳታት ኳስ የጨዋታው ትልቁ ልዩነት ነበረች። ኦፕታ 89% ግብ የመሆን እድል የነበራት ኳስ ብሏታል። ሁለት ኳሶችን አንድ ለአንድ ተገናኝቶ ስቶታል። የሊቨርፑል ደጋፊዎች ግን ምናልባት ጨዋታውን ከተከታተላችሁት ይህንን ዳርዊን ኑኔዝን ይዞ ሊቨርፑል ዋንጫ ማለም አለበት ወይ? የእናንተ ምልከታ አጋሩን። በውጤቱ ደስተኛ አይደለውም ብሏል አሰልጣኝ አርኔ ስሎት። ኡናይ ኤመሪ ግን አቻው ተገቢ ውጤት ነው ብሏል። ሊቨርፑል ከመመራት አቻ ወጥቶ ጨዋታው 2-2 መጠናቀቁን ተከትሎም በጨዋታው ላይ የነበረው አንዳንድ እውነቶች እናነሳለን። በተለይም ሙሐመድ ሳላህ በፕሪሚየር ሊጉ አዲስ ክብረ ወሰን አስመዝግቧል። በአውሮፓ አምስቱ ታላላቅ ሊጎችም ከሊዮኔል አንድሬስ ሜሲ በኋላ የተገኘ አዲስ ቁጥር አስመልክቶናል። የተጫዋቹ ጉዞ እጅግ በጣም አስገራሚ ነው። ሊቨርፑል እሱን ማቆየት ግዴታ እንዳለበት የሚያሳይ ውጤት ነበረ። የሊቨርፑል ደጋፊዎች ግን ተጨማሪ መረጃዎችን ይዘንላችኋል። በርከት ያሉ አነጋጋሪ መረጃዎችን ታደምጣላችሁ። ቆዩን። ከአውሮፓ ሻምፒዮንስ ሊግ ጋር በተያያዘ ማድሪድ የራሱ ሊግ አድርጎታል። የአውሮፓ ሻምፒዮንስ ሊግን ሲቲን ፍጹም በበላይነት ነው ትላንትና ከጨዋታ ብልጫ ጋር ያሸነፈው። ኪሊያን ምባፔ በሪያል ማድሪድ መለያ የመጀመሪያው የአውሮፓ ሻምፒዮንስ ሊግ ሃትሪኩን ሰርቷል። ለማድሪድ ግን ሃትሪክ ሲሰራ የመጀመሪያው አይደለም። አሁን የሮናልዶ አልጋ ወራሽ መሆኑን ለዓለም እያሳየ ይገኛል። ተጫዋቹ እጅግ በጣም አስደናቂ ጉዞ ላይ ይገኛል። ቀጣይ በጥሎ ማለፉ የሪያል ማድሪድ ጉዞ በአትሌቲኮ ማድሪድ እና በባየር ሌቨርኩሰን የሚወሰን ይመስላል። ግን በዚህም ያበቃ አይመስልም። የአውሮፓ ሻምፒዮንስ ሊግ የዘንድሮም ዋንጫ ባለቤት የመሆን አቅም እንዳለው ያሳየ ነው። ፔፕ ጋርዲዮላ በአጠቃላይ በሁሉም መድረክ 13ኛ ሽንፈታቸው ነው በቡድናቸው። በፔፕ ጋርዲዮላ አሰልጣኝነት ታሪክ በአንድ የውድድር ዓመት 13 ጨዋታ ሲሸነፉ ለመጀመሪያ ጊዜ ነው። በሪያል ማድሪድ እና በሲቲ ጨዋታ ግን በርካታ አነጋጋሪ ነጥቦች አሉ። ትላንትናም በአንድ የአውሮፓ ሻምፒዮንስ ሊግ ስቴዲየም ላይ ሰባት ግቦች ሲቆጠሩ ቁጭ ብለን ተመልክተናል። አንድ ተጫዋች እናነሳለን። እጅግ በጣም አነጋጋሪውን የአውሮፓ ሻምፒዮንስ ሊግ ተጫዋች። የአውሮፓ ሻምፒዮንስ ሊግ የ32ቱም የጥሎ ማለፍ ጨዋታዎች ከተጠናቀቁ በኋላ 16ቱ ጥሎ ማለፍ ጨዋታዎች ዕጣ ድልድል ደግሞ የፊታችን አርብ ይወጣል። አርሰናልም ቢያንስ የሚገጥማቸው ቡድኖች በድልድሉ ማለት ነው ከሆላንድ እንደማይወጡ ተረጋግጧል። ከዛ በተጨማሪ አርሰናል አንድ ወሳኝ ተጫዋች ለማምጣት በሚደረገው ፉክክር እንደሚቀላቀል አረጋግጧል። በትልቅ ደረጃ በቀጣይ ክረምት አርሰናል ተጫዋቾች እንደሚያመጣ ይጠበቃል። ባርሴሎናም ከአርሰናል ተጫዋች ለመውሰድ እቅድ አውጥቷል። ሪያል ማድሪድም ሳሊባን ለመውሰድ የሚያደርገው ጥረት አጠናክሮ ቀጥሏል። በአርሰናል በኩል ተጨማሪ የቡድን ዜናዎችን ይዘናል። ማንቸስተር ዩናይትድ ከተጫዋች ጉዳት ጋር በተያያዘ update የተደረገ መረጃ እናደርሳችኋለን። አብርሃም ግሌዘሮች በዚህም አላችሁ በዛ ዩናይትድን በፍጹም አንሸጥላችሁም እያሉ ይገኛሉ። ቡድኑን የ1 ቢሊዮን ዩሮ ኪሳራ ውስጥ ከተውታል። ከዩናይትድ ጋር በተያያዘ ተጨማሪ መረጃዎችን ይዘናል። በተለይም ከዝውውር ጋር በተያያዘና ሩበን አሞሪምን በተመለከተ የምናደርሳችሁ ጥንቅሮች አሉ። ሰማዮቹ ቤት እንሄድና የምዕራብ ለንደኑን ክለብ ቼልሲን በተመለከተም የተወሰኑ መረጃዎች እናደርሳለን። በተለይም ከባለቤቶቹ ጋር በተያያዘና ከኤንዞ ማሬስካ ጋር በተያያዘ የምናጋራችሁ መረጃዎች አሉ። የጉዳት መረጃም update ሆኗል በቼልሲ በኩል ታደምጡታላችሁ። በአውሮፓ ትልቅ ክለቦች፣ ትልቅ ተጫዋቾች፣ አነጋጋሪ ሁነቶች በዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን በቅደም ተከተል ወደ እናንተ ይደርሳሉ። እንደ ሁልጊዜው like አድርጉን፣ ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየታችሁን በተለይም የሊቨርፑል ደጋፊዎች ዳርዊን ኑኔዝን እንዴት አገኛችሁት? ይህን ተጫዋች ይዞ ዋንጫ ማሰብ ይቻላል ወይ? የማድሪድና የሲቲን ጨዋታ የሚያያችሁ ምልከታዎቻችሁን አጋሩን። በሀገር ቤት ስንጀምር የኢትዮጵያ እግር ኳስ ፌዴሬሽን ለኢትዮጵያ ወንዶች ብሔራዊ ቡድን የ video analysis ባለሙያ መቅጠር እንደሚፈልግ አስታውቋል። በመሆኑም በዘርፉ ስልጠና የወሰዱና በሙያው ልምድ ያላቸው ባለሙያዎች ከየካቲት 13 እስከ የካቲት 23 2017 ዓ.ም ድረስ በኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተር ክፍል በመምጣት መመዝገብ እንደምትችሉ ፌዴሬሽኑ አሳውቋል። ስለሆነም በሙያው ላይ እንግዲህ መሳተፍ የምትፈልጉና ብሔራዊ ቡድኑን ማገልገል የምትፈልጉ መላው ኢትዮጵያውያን እንድትሳተፉ በዚሁ አጋጣሚ ጥሪ ያቀረብን። ከዛ በተጨማሪ በትላንትናው ዕለት ወደ ካምፓላ ያቀናው የኢትዮጵያ ሴቶች ብሔራዊ ቡድን ሀምዛ ስቴዲየም ላይ የመጀመሪያ ልምምዱን በትላንትናው ዕለት ማከናወኑን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በቀጣይም የኢትዮጵያ ብሔራዊ ቡድን ሁለት በሴቶቹ ማለት ነው ሁለት ወሳኝ ጨዋታዎቹን እንደሚያደርጉ ይታወቃል። በአውሮፓ መረጃችን ዛሬም የኤሮፕ ሊግና የኮንፈረንስ ሊግ የ32ቱ ጥሎ ማለፍ ጨዋታዎች ይደረጋሉ። ተጠባቂ ከሚባሉት ጨዋታዎች በኤሮፕ ሊግ ሮማ ከፖርቶ፣ ጋላታሳራይ ከኤዜድ አልካማር የሚያደርጓቸው ጨዋታዎች በትልቁ የሚጠበቁ ጨዋታዎች ናቸው። አያክስም ከዩኒየን ሴንት ግሎን እንዲሁም የጆዜ ሞሪኒዮ ቡድን ፌነርባቼም ከአንደርሌክት ጋር ዛሬ ጨዋታቸውን በኤሮፕ ሊግ ያደርጋሉ። ምናልባት በኮንፈረንስ ሊግ አንዱ የሚጠበቀው ትልቁ ጨዋታ የማንቸስተር ዩናይትዱ አንቶኒ የሚሳተፍበት ቡድን ሪያል ቤቲስ ከጌንት ጋር የሚያደርጉት ጨዋታ ነው። ምሽት 2 ሰዓት ከ45 ደቂቃ ጀምሮ የሚካሄድ ጨዋታ ይሆናል። ትላንትና በአውሮፓ ሻምፒዮንስ ሊግ ምናልባት ውጤት ይቀለበሳል ካልናችሁ አራት ጨዋታዎች ውስጥ አንዱ የምርም ውጤት ተቀልብሶበት ተመልክተናል። ግን ሪያል ማድሪድ ሜዳ ላይ ሳንቲያጎ ቤርናቦ ውጤት አልተቀለበሰም። በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታ ሪያል ማድሪድ በሳንቲያጎ ቤርናቢዮ ማንቸስተር ሲቲን አስተናግዶ 3-1 በሆነ ውጤት አሸንፈዋል። የሎስ ብላንኮቹን የማሸነፊያ ግቦች ሶስቱንም ኪሊያን መባፔ በማስቆጠር በሪያል ማድሪድ መለያ በአውሮፓ ሻምፒዮንስ ሊግ የመጀመሪያ ሃትሪክ ሆኖለታል። ለሲቲ ብቸኛዋን ግብ ኒኮ ጎንዛሌዝ ነበር በጨዋታው መገባደጃ አካባቢ ማስቆጠር የቻለው። ሪያል ማድሪድ በድምሩም 6-3 በማሸነፍ 16ቱን ጥሎ ማለፍ መቀላቀሉን አረጋግጧል። በምሽቱ ጨዋታ ሃትሪክ የሰራው ኪሊያን መባፔ በሪያል ማድሪድ ቤት ታሪክ እንግዲህ ለመስራት መዘጋጀቱን ከጨዋታው በኋላ ገልጿል። የጨዋታው ኮከብ ተብሎ የተመረጠው መባፔን አሁን ላይ የመላመጃ ጊዜው አብቅቷል ያለ ሲሆን ለችግሮች መፍትሄ መስጠት ላይ ይገኛለው ብሏል። መባፔ አክሎም ከሪያል ማድሪድ ጋር ዋንጫዎችን ማሸነፍና ታሪክ መስራትም መቀጠል እፈልጋለሁ ሲል ተደምጧል። ቀጣይ በጥሎ ማለፉ ሪያል ማድሪድ ከአትሌቲኮ ማድሪድ ወይም ደግሞ ከባየር ሌቨርኩሰን ጋር የሚፋለም ይሆናል። ሁለቱ ትልቅ ክለቦች ናቸው። ነገር ግን አትሌቲኮ ማድሪድ ቢደርሰን እመርጣለሁ፣ ቢያንስ ለመጫወት ረጅም መንገድ አንጓዝም ብሏል ኪሊያን መባፔም። የራውል አሴንሲዮ ሀሳብ ተቀራራቢ ነው ከኬሊያን መባፔ ጋር። ሊቨርፑልሰን ወይስ አትሌቲኮ ተብሎ ጠይቆ ነበር። ምንም ለውጥ የለውም፣ እኛ ሪያል ማድሪድ ነን ሲል ተደምጧል ራውል አሴንሲዮም። ኪሊያን መባፔ ግን ረጅም ላለመጓዝ ማድሪድን መግጠም ሳይሻለን አይቀርም ብሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው በቀጣይ ትኩረት የሻምፒዮንስ ሊግ ተሳትፎ ቦታን ማግኘት እንደሆነ ገልጸዋል። ምርጡ ቡድን አሸንፎናል ብለዋል ፔፕ ጋርዲዮላ። ለሪያል ማድሪድም እንኳን ደስ ያላችሁ ማለት እፈልጋለሁ ብለዋል። ፔፕ ጋርዲዮላ አክሎም ቀጣይ እቅዳችን ሊቨርፑልን እሁድ ማሸነፍ ነው ያሉ ሲሆን በቀሪ ውድድር ዓመት ደግሞ የምናለመው ነገር በፕሪሚየር ሊጉም የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ የሚያስችለን ደረጃን ይዞ ማጠናቀቅ ነው ብለዋል። በማንቸስተር ሲቲ አሰልጣኝነት መቀጠል እፈልጋለሁ ሲሉም ፔፕ ጋርዲዮላ አያይዘው ሀሳባቸውን ሰጥተዋል። ከሻምፒዮንስ ሊግ መሰናበት እንደሚገባን ማመን አለብን፣ የውድድር ዓመቱ የሚገባን እንዳልሆነም መቀበል አለብን ብለዋል ፔፕ ጋርዲዮላ። ፔፕ ጋርዲዮላ በአጠቃላይ በሪያል ማድሪድ ትላንት ከተሸነፉ በኋላ በሁሉም መድረክ 13ኛ ሽንፈታቸው ነው። ይሄም ፔፕ ጋርዲዮላ በአሰልጣኝነት ታሪካቸው በአንድ የውድድር ዓመት የተሸነፉት የጨዋታ ብዛት የዘንድሮ ከፍ ያለ ሆኖ ተቀምጧል። ትላንትና ጁድ ቤሊንግሃም የማስጠንቀቂያ ካርድ መመልከቱን ተከትሎ በ16ቱ ጥሎ ማለፍ ጨዋታም የመጀመሪያ ዙር ጨዋታም እንደሚያመልጠው እንደዚሁ ተረጋግጧል። ይህ ለሪያል ማድሪድ ትልቅ የሚባል ኪሳራ ነው። በማንቸስተር ሲቲ በኩል መጥፎ የሚባለው ዜና ጆን ስቶንስ ጉዳት አስተናግዷል። ተቀይሮም ለመውጣት ተገዷል። በቀጣይ ጨዋታ ሊገኛል አይገኝም በሚለው ጉዳይ ላይ ግን ቀጣይ የሕክምና ቡድን አባላት ምርመራ ካረጉ በኋላ ይፋ ይደረጋል። ቪኒሺየስ ጁኒየር አሁን በኬሊያን መባፔ ግቦች መዝናናት ጀምረናል ብሏል። ለሚያስቆጥራቸው ግቦች ለቡድኑ ውጤት ከማስገኘት በተጨማሪም የሜዳ ላይ የሚያስቆጥራቸው ግቦች እጅግ በጣም የተለዩ ናቸው ብሏል። በተለይም አንደኛዋን ግብ ሲያስቆጥር ጆሽኮ ግቫርዲዮልን የሸወደበት መንገድ እጅግ በጣም የተለየ ነበር። ሳጥን ውስጥ በእንደዚህ አይነት መንገድ ተጫዋቹን ሸውዶ ማለፉ እና ግቫርዲዮልም በምን አይነት መንገድ dribble እንደተደረገ እዛው ተኝቶ ነበር የተመለከተው። እጅግ በጣም አስደናቂ ብሎታል ቪኒሺየስ ጁኒየር የሚያስቆጥራቸውንም ግቦች። በአጠቃላይ ሜዳ ላይ የነበረውን ነገር በቁጥር ከተመለከትነው በግብ ደረጃ ሪያል ማድሪድ 3-1 ግብ የሚሆኑ ኳሶችን በመሞከር ሪያል ማድሪድ 1.82 ነበረ ግብ ሊሆኑ የሚችሉ ሙከራዎችን የሞከረው፣ ግን ተጨማሪ ሁለት ግቦችን አግኝቷል። በማንቸስተር ሲቲ በኩል 1.38 ነበር፣ almost ለአንድ ግብ የቀረበ ማለት ነው። በሙከራ ደረጃ ሪያል ማድሪድ 12 ሙከራ አድርጓል። ለማንቸስተር ሲቲ 12፣ ኢላማውን የጠበቀም ሪያል ማድሪድ 8፣ ማንቸስተር ሲቲ 4። በኳስ ቁጥጥር ብቻ ነው ማንቸስተር ሲቲ በጨዋታው ላይ በላይነት የነበረው። 52% ማንቸስተር ሲቲ ኳሱን ተቆጣጥሮታል። በሪያል ማድሪድ በኩል 48% ኳሱን ተቆጣጥሮት ነበረ። ሪያል ማድሪድ በሜዳው ባደረጋቸውም ያለፉት 79 የሻምፒዮንስ ሊግ ጨዋታ ግብ ማስቆጠር የቻለበትን ምሽት ነበር። 210ኛ ግባቸውን በአውሮፓ ሻምፒዮንስ ሊግ በሜዳቸው በሳንቲያጎ ቤርናቦ ባረጉት 79 ጨዋታዎች አስቆጥረዋል። 35 ጨዋታ 28 ግብ፣ 3 assist፣ በ35 ጨዋታ 31ኛ የግብ አስተዋጽኦንም መድረስ እንደዚሁ የቻለበት ምሽት ሆነዋል ለኪሊያን መባፔ። ጨዋታውን የተመለከታችሁት ውድ አድማጮቻችን እኛ ያላነሳናቸው የተለየ ነገር ከነበረ በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ትላንትና ግን ከሪያል ማድሪድ እና ሲቲ ጨዋታ ወይም ደግሞ ከፒኤስቪ አይንድሆቨን እና ከዩቬንቱስ ጨዋታ አንደኛው ሊቀለበስ ይችላል ብለናችሁ ነበር ካስታወሳችሁ። ምክንያቱም ጠባብ የግብ ልዩነት የነበረው ሁለቱ ስቴዲየም ላይ ስለነበረ ፒኤስቪ አይንድሆቨን ጨዋታውን ገልብጦታል። ዩቬንቱስን ከረፍት በኋላ በኢቫን ፔሪሲች፣ ሳቢያሪ እና እንደዚሁም ደግሞ ፍላሚንጎ ባስቆጠሯቸው ሶስት ግቦች ዩቬንቱስን 3-1 አሸንፈዋል። ቲሞቲ ዊሃ ነበረ ብቸኛዋን የዩቬንቱስ ግብ 63ኛው ደቂቃ ላይ ማስቆጠር የቻለው። ዩቬንቱስ ቢያንስ እስከ 74ኛው ደቂቃ ድረስ የማለፍ እድል የነበረው ቡድን ነው። 74ኛው ደቂቃ ላይ ሳብሪም ግብ ሲያስቆጥርባቸው ቢያንስ የማለፍ እድል ነበራቸው። በኋላም ላይ ግን የፍላሚንጎ ግብ ጨዋታውን በድምር ውጤት 4-3 ፒኤስቪ አይንድሆቨን እንዲያሸንፍ አድርጓል። በአጠቃላይ ከውጤቱ በኋላ ሚላን በፌኖርድ፣ አታላንታ በክለብ ብሩጅ፣ ዩቬንቱስ በፒኤስቪ አይንድሆቨን ከአውሮፓ ሻምፒዮንስ ሊግ የተሰናበቱ ሶስት የጣሊያን ክለቦች ሲሆኑ ብቸኛው በአውሮፓ ሻምፒዮንስ ሊግ 16 ውስጥ የተቀላቀለው ቡድን የጣሊያን ሴሪኤው ክለብ ኢንተር ሚላን ሆኗል። እሱም ከ1 እስከ 8 በማጠናቀቅ በቀጥታ ነበረ 16 ውስጥ መቀላቀል ችሎ የነበረው። በጨዋታው ላይ ግን አንድ ሰው መዘከር አለበት ይላል ፋብሪዚዮ ሮማኖ። ይሄም ኢቫን ፔሪሲች ነው። እንደምታስታውሱት የተጫዋች 36 ዓመቱ ነው። ከ17 ቀን ሞልቶታል። በአውሮፓ ሻምፒዮንስ ሊግ በተከታታይ የ knockout stage ጨዋታ ላይ ትላንትና ግብ ያስመለከተን፣ በቱሪንም ግብ አስቆጥሮ ነበረ። ትላንትና በሜዳውና በደጋፊ ፊት ግብ አስቆጠረ። ይህ ተጫዋች በ ACL ጉዳት ለ18 ወራት ከጨዋታ ውጭ ነበረ። ቶትናሞችም በጉዳት ምክንያት ያሰናበቱት ተጫዋች ነበረ። ግን በአውሮፓ ሻምፒዮንስ ሊግ ትላንትና ግብ assist አስመለከተን። እጅግ በጣም የተለየ ምሽት ነበረ ማሳለፍ የቻለው ኢቫን ፔሪሲችም። ሌላኛው ጨዋታ በቦሩሲያ ዶርትመንድ እና በስፖርቲንግ ሊዝበን መካከል የነበረ መርሃ ግብር ነው። ጨዋታው ያለምንም ግብ 0-0 ተጠናቀቀም። ነገር ግን በመጀመሪያ ዙር ጨዋታ ቦሩሲያ ዶርትመንድ 3-0 ማሸነፉን ተከትሎ በድምር ውጤት ቦሩሲያ ዶርትመንድ ወደ ቀጣዩ ዙር ማለፉን አረጋግጧል። ዶርትመንድ በጥሎ ማለፍ አስቶን ቪላን አሊያም ሊልን የሚገጥም ይሆናል። ትላንት በርካታ ግብ የተመለከትነው ፓርክ ደ ፕሪንስ ላይ ነበረ። ፓሪሰን ዠርሜን ብሪስትን 7-0 በሆነ ውጤት አሸንፏል። የመጀመሪያው ጨዋታ 3-0 ነበረ ፓሪሰን ዠርሜን ያሸነፈው። በድምር ውጤት 10-0 አሸነፈ። ትላንትና በፓሪሰን ዠርሜን በኩል ሰባቱም ግቦች ሲቆጠሩ ሰባቱን የሚያስቆጠሩት ሰባት ተጫዋቾች ናቸው። ብራድሊ ባርኮላም 20ኛው፣ ክቫራትስኬሊያ 39ኛው፣ ቪቲኛ 59ኛው፣ ዱዌ 65ኛው፣ ኑኖ ሜንዴሽ 69ኛው፣ ጎንሳሎ ራሞስ 76ኛው እና ሙያሉ 86ኛው ደቂቃ ላይ ሰባቱን የፓሪሰን ዠርሜን የማሸነፊያ ግቦች ሲያስቆጥሩ ፓሪሰን ዠርሜን እና ብሪስት በዚህ ውድድር ዓመት ለአራተኛ ጊዜ ሲገናኙ ነው። በፍራንስ ሊግ በተገናኙበት ጨዋታ ፓሪስ ሳን ጀርሜን 3-1 እና 5-2 አሸንፎ ነበር። በአውሮፓ ሻምፒዮንስ ሊግ 3-0 እና 7-0 በድምር ውጤት ፓሪስ ሳን ጀርሜን ዘንድሮ ብቻ ብሬስትን 18-3 በሆነ ውጤት ማሸነፍ ችሏል። ከነኚህ ጨዋታዎች ውጤት መጠናቀቅ በኋላ በአውሮፓ ሻምፒዮንስ ሊግ 16ቱም ክለቦች ተለይተዋል። ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን፣ ሊል፣ አስቶን ቪላ በቀጥታ ያለፉት ክለቦች ሲሆኑ ፌኖርድ፣ ክለብ ብሩጅ፣ ባየር ሙኒክ፣ ቤኔፊካ፣ ቦሩሲያ ዶርትመንድ፣ ፒኤስቪ፣ ፓሪስ ሳን ዠርሜን እና ሪያል ማድሪድ ደግሞ በ32ቱ ጥሎ ማለፍ 16ቱን የተቀላቀሉ 16 ክለቦች ሆነዋል። አርብ እጣ ማውጣት ስነስርዓቱ ይካሄድና ቀጣይ ተፋላሚዎቻቸውን ደግሞ የሚያውቁ ይሆናል። ውድ ቤተሰቦቻችን፣ የአውሮፓ ሻምፒዮንስ ሊግ ምሽቶች ከሞላ ጎደል ይህንን ይመስሉ ነበረ። ሌሎች የአውሮፓ ሻምፒዮንስ ሊግ ጨዋታ ጋር በተያያዙ የነበሩ አንዳንድ እውነቶችን በቀጣይ መረጃ እንመለስባቸዋለን። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን እንሻገር። ፌኖርድ በቀጣይም ሩብን ቫን ፐርሲ የቀድሞ የአርሰናልና የማንቸስተር ዩናይትድ አጥቂ የነበረውን ተጫዋች አሰልጣኝ የማድረግ እቅድ ይዘዋል ተብሏል። ፌኖርድ ከአርኔ ስሎት በኋላ ህይወት የቀናቸው አይመስልም። ስሎት ሊቨርፑልን ከያዙ በኋላ ሃርቨርነርን የተባለ አንድ ቡድንን እያሰለጠነ ይገኛል። እናም በቀጣይ ከክለቡ ጋርና ከተጫዋቹ ጋር ከአሰልጣኙ ጋር ድርድር አድርገው ፌኖርድ አዲሱ አሰልጣኛቸው የማድረግ እቅድ እንዳላቸው ዘ አትሌቲክ አረጋግጧል። በስፔን ላሊጋ ምርጥ አሰልጣኝ እጩዎች ይፋ ተደርገዋል። የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ የካቲት የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። በዚህ መሰረት የባርሴሎና አሰልጣኝ ሃንሲ ፍሊክ፣ የሄታፌው አሰልጣኝ ፔፔ ቦርዳላስ እንዲሁም የቫሌንሺያ አሰልጣኝ ካርሎስ ኮርቤራን በእጩነት ቀርበዋል። በርካቶች ለባርሴሎና አሰልጣኝ ሃንሲ ፍሊክ ቅድሚያ ሰጥተዋል። በአሰልጣኝነት ዘርፍ፣ በተጫዋችም ዘርፍ የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ የካቲት የወሩ ምርጥ አሰልጣኝ አምስት እጩዎች ይፋ ተደርገዋል። በዚህም መሰረት ኪሊያን ምባፔ፣ አንቶኒዮ በማንቸስተር ዩናይትድ ቤት የነበረው ማለት ነው፣ በውሰት ለቤቲስ የሚጫወተው ፔድሪ፣ ቡድሚር እና ሳንቼት መካተት ችሏል። እነኚህ ተጫዋቾች ግን ምን አይነት ጊዜን አሳለፉ ካለን ኪሊያን ምባፔ ሶስት ጨዋታ ሁለት ግቦችን፣ ፔድሪ ሶስት ጨዋታ አንድ ግብ ከባርሴሎና በኩል፣ አንቶኒ በየካቲት ወር በላሊጋው ሶስት ጨዋታ ሁለት ግብና አንድ assist፣ ቡድሚር ሶስት ጨዋታ ሶስት ግቦች እንዲሁም ሴንሴት በሶስት ጨዋታ አምስት ግቦች አሉትና ሴንሴት የማሸነፍ እድሉ ከፍ ያለ ሆኖ ተቀምጧል። ሌላኛው መረጃችን በሰሞኑ የነበረው የአውሮፓ ሻምፒዮንስ ሊግ ኤድሞላ ሉክማን ከፍተኛ የሆነ እንግዲህ ቁጣና እንዲሁም ይሄ ተግሳጽ ከአሰልጣኝ ዣን ፔሮ ጋስፔሪኒ ከደረሰው በኋላ ክለቡን በቀጣይ ክረምት የመልቀቅ እድሉ ከፍተኛ መሆኑን እውቁና ታማኙ የስፖርት ጋዜጠኛ ፋብሪዚዮ ሮማኖ አረጋግጧል። ኤድሞላ ሉክማን ደስተኛ እንዳልሆነም ተናግሮ ነበር። በቀጣይ ክረምት ተጫዋቹን ለማስፈረም እንዲሁም ፍላጎት የነበራቸው ክለቦች ነበሩ። ለፈላጊዎቹ ጥሩ የሚባል አጋጣሚ ይመስላል። ተጫዋቹ ግን በቀጣይ ክረምት ክለቡን የመልቀቅ እድሉ እጅግ ከፍተኛ መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ ተወዳጁ የእንግሊዝ ፕሪሚየር ሊግ እንሂድና ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ታላላቅ ተጫዋቾች ወዳገኘናቸው ጥንቅሮች ብቻ እንሻገር። በድጋሚ መልካም ቆይታ። አስቶን ቪላዎች የአጥቂ ስፍራቸውን ለማጠናከር ሳም አግዋን ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹ በፖርቶ ቤት እጅግ በጣም አስደናቂ ጉዞ ላይ ይገኛል። ይህ ተጫዋች የአትሌቲኮ ማድሪድ ንብረት እንደነበረና ባለፈው ክረምት ቼልሲ ሊቀላቀል ከጫፍ ደርሶ እንደነበረ ይታወቃል። አሁን ሳም ሞርዶዋን ለማስፈረም ፍላጎት እንዳለ በአስቶን ቪላ በኩል ተረጋግጧል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ኤርሊንግ ሃላንድ ከአውሮፓ ሻምፒዮንስ ሊግ ጨዋታ ውጭ ያደረጉት ጥሩ ስሜት ስላልነበረው ነው ብለዋል። ሃላንድ ከጉዳት ሙሉ ለሙሉ አላገገመም ያሉት አሰልጣኝ ፔፕ ጋርዲዮላ ጥቂት ልምምዶችን ሰርቷል፣ ግን ለጨዋታ ብቁ አልነበረም ብለዋል። ሃላንድ ትላንትና ልምምድ ቢሰራም ነገር ግን ጥሩ ስሜት እንዳልተሰማው በመግለጽ ለዛም ከጨዋታ ውጭ ማድረጋቸውን ገልጸዋል። በቀጣይ በሊቨርፑል ጨዋታ ላይ ከመገኘቱ ጋር በተያያዘ ግን በአርብ በሚሰጡት ጋዜጣዊ መግለጫ የሚረጋገጥ ይሆናል። በአጠቃላይ በክለቡ ማንቸስተር ሲቲ በኩል ከካራባው ካፕ እና ከአውሮፓ ሻምፒዮንስ ሊግ እንደተሰናበተ ይታወቃል። አሁን የቀረው ኤፍኤ ካፕ አምስተኛ ዙር ደርሷል። በፕሪሚየር ሊግ አራተኛ ደረጃ ላይ ተቀምጧል። በፕሪሚየር ሊግ ምናልባት ሲቲ ዘንድሮ ተአምር ካልተፈጠረ በስተቀር ዋንጫውን ያነሳል ተብሎ አይታሰብም። ግን አራት ውስጥ መጨረስና ኤፍኤ ካፕን ማሸነፍ ለማንቸስተር ሲቲ እጁ ላይ ያሉ አጋጣሚዎች ናቸው። ከዛ ውጭ ግን ከሚፎካከርባቸው አራት መድረኮች በሁለቱ በጊዜ ተሰናብቷል። በቼልሲ በኩል የቼልሲ ባለቤቶች በክለብ ውስጥ የተወሰኑ ቅሬታዎች መምጣታቸው ጭንቀት እንደፈጠረባቸው ነው የዴሊ ሜሉ ዘጋቢ ኬረን ጊል ያስነበበው። በተለይም አሁን የተወሰኑ መጨነቆች ባለቤቶቹ ዘንድ ተስተውሏል ብሏል። በተለይም ደጋፊዎች ሰሞኑን እና እንደዚሁም የቀድሞ legend ኦች ጫና እያሳደሩ መሆኑን ተከትሎ ነው። አሁን ላይ በቼልሲ በኩል ቢያንስ በቀሩት 13 የፕሪሚየር ሊግ ጨዋታዎች ላይ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥና ደጋፊውን ማስደሰት በቀጣይ በክለቡ ባለቤቶች በኩል የተያዘ እቅድ ነው ተብሏል። ነገር ግን በአሰልጣኙ ላይ ያላቸው እምነት እንዳልተቀየረ ነው ዘ አትሌቲክ የሚያስነበበው። አሁንም ቢሆን የስታምፎርድ ብሪጁ ክለብ ቼልሲ ቀጣይ ዓመታትን መቀጠል የሚፈልገው ከዚሁ አሰልጣኝ ጋር ነው ተብሏል። ስለሆነም ለአሰልጣኙ ጊዜ መስጠት እቅድም በባለቤቶቹ በኩል አለ። በአሰልጣኙም እያደረገ ባለው ነገር ደስተኛ ናቸው። ምናልባትም የቼልሲ ባለቤቶች ዋነኛ ፍላጎት ቡድኑን በሚቀጥሉት ዓመታት ለዋንጫ እንዲፎካከር ማድረግና የአውሮፓ ሻምፒዮንስ ሊግ ትኬትን ደጋግሞ እንዲቆርጥ ማድረግ እንደሆነ ይታወቃልና በዚህም በማሬስካ ሂደት ደስተኛ መሆናቸው ነው እየተዘገበ የሚገኘው። ቢያንስ ግን ዘንድሮ ደጋፊውን ለማርካት አራተኛ ደረጃን ቢያንስ ይዞ እንዲያጠናቀቅ ይፈልጋሉ ተብሏል። በቼልሲ በኩል ሬናቶ ቬጋ በውሰት ሰጥተው ለዩቬንቱስ እያጫወቱት እንደሆነ ይታወቃል። ትላንትና 12 ደቂቃ ብቻ ነው በስቴዲየም ማሳለፍ የቻለው። ተጫዋቹ ጉዳት አስተናግዷል። ለምን ያክል ጊዜ ጉዳቱም የጸና ይሆናል የሚለው ደግሞ የሕክምና ምርመራ ይደረጋል። እንደሚታወቀው በዓመቱ መጨረሻም ወደ እናት ክለቡ ቼልሲ ይመለሳል ተብሎ ይጠበቃል። በርካቶች የ ACL ጉዳት ካስተናገደ በቀጥታ ወደ ቼልሲ እንደሚመለስ ነው ያረጋገጡት። የፌኖርዱ ኮከብ ተጫዋች ሃርትማን ባለፈው ክረምት ቼልሲን ለመቀላቀል ከጫፍ ደርሼ ነበር ብሏል። ግን አልተሳካም። ያ መጥፎ ስሜት ነበረኝ በወቅቱ ቼልሲን አለመቀላቀሌ። ያ ማለት ግን አሁን በፌኖርድ እየተጫወትኩ መቀጠል ያላስደሰተኝ ማለት አይደለም። ለፌኖርድ መጫወት ቅጣት አይደለም ብሎታል። ግን ቼልሲን ልቀላቀል ከጫፍ ደርሼ ነበር ሲል ነው የገለጸው። በ26ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ አስቶን ቪላን ወደ ቪላ ፓርክ ሄዶ እሁድ ቅዳሜ ምሽት 2 ሰዓት ከ30 ላይ ቼልሲ የሚገጠም ይሆናል ቀጣዩ ጨዋታውን። የመርሳይዱ ክለብ ሊቨርፑል እጅግ በጣም የሚያስቆጭ ውድ ነጥብ ጥሏል። በትናንትናው ዕለት ነጥብ ለመጣሉ በርካታ ምክንያቶች ሊነሱ ይችላሉ። ግን አስቀድመን ጨዋታውን እንመልከት። ጨዋታውም በአስቶን ቪላና በሊቨርፑል መካከል 2-2 በሆናቸው ውጤት ተጠናቋል። የሊቨርፑልን ግቦች ሳላህ አስቀድሞ አስቆጠረ። በኋላም ላይ ግን በአስቶን ቪላ በኩል ኦሌ ዋትኪንስ እና ቴሌማንስ ግብ አስቆጠረው። ጨዋታውን 2-1 እረፍት ወጡም። ከእረፍት መልስ ትሬንት አሌክሳንደር አርኖልድ ለሊቨርፑል የአቻነቷን ግብ ማስቆጠር ችሏል። ሳላህ በውድድር ዓመቱም 24ተኛ የእንግሊዝ ፕሪሚየር ሊግ ግቡን አስመለከተን። ሊቨርፑል 61 ነጥቦቹን ይዞ አሁንም ፕሪሚየር ሊጉን ይመራል። አስቶን ቪላ ነጥቡን 39 በማድረስ ዘጠነኛ ደረጃ ላይ መቀመጥ ችሏል። ቀጣይ ቅዳሜ አስቶን ቪላ ከቼልሲ ምሽት 2 ሰዓት ከ30፣ እሁድ ማንቸስተር ሲቲ ከሊቨርፑል ምሽት 1 ሰዓት ከ30 ጨዋታቸውን የሚያደርጉ ይሆናል። የሊቨርፑሉ አምበል ቨርጅል ቫንዳይክ በምሽቱም የአስቶን ቪላ ጨዋታ አቻ ውጤት ደስተኛ አይደለውም ብሏል። ውጤቱ ተበሳጭተናል ያለው ቨርጅል ቫንዳይክ ሁሉንም ነገር ሞክረናል፣ ነገር ግን 3 ነጥብ መውሰድ ለእኛ ያስፈልገን ነበር፣ ግን ያደረግነው ነገር ለ3 ነጥብ በቂ አልነበረም ብሏል። መፋለማችንን መቀጠል አለብን፣ ወደፊት መመልከት እንቀጥላለን፣ የሚሆነውን እናያለን ብሏል ቨርጅል ቫንዳይክ። ሁለቱም አሰልጣኞች የራሳቸውን ሀሳብ አጋርተዋል። የሊጉ መሪ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ውጤት ደስተኛ እንዳልሆኑ ጠቅሰዋል። ከጨዋታው በኋላ በሰጡትም አስተያየት በጨዋታው ከእነሱ የተሻለ ማሸነፍ የምንችልበት የግብ ዕድልን ፈጥረናል ብለዋል አርኔ ስሎት። እናም በውጤቱ ደስተኛ አይደለሁም ብለዋል። በሁለተኛ አጋማሽ ያገኘነውን እድሎች ከተመለከታችሁ መልበሻ ቤት ውስጥ የተበሳጨ አንድ ተጫዋች አለ። ማን እንደሆነ ታውቁታላችሁ፣ ስም አልጠራም ብለዋል። ያው ያለምንም ጥርጥር ዳርዊን ኑኔዝ እንደሆነ ይታወቃል። አሰልጣኝ አርኔ ስሎት አያይዞም ኮነር ብራድሊ ከማንቸስተር ሲቲ ጨዋታ ውጭ ይሆናል ብለዋል። የአስቶን ቪላው አሰልጣኝ ኡናይ ኤመሪ በበኩላቸው ሚዛናዊ ውጤት ነው የተመዘገበው። እነሱ ግብ የማስቆጠር እድል ነበራቸው፣ ነገር ግን አልተጠቀሙበትም። ጨዋታው ግን በዚህ መንገድ መጠናቀቁ ሚዛናዊ ነው ሲሉ ተደምጠዋል አሰልጣኝ ኡናይ ኤመሪ። ሳላህ በአንድ የውድድር ዘመን በፕሪሚየር ሊጉ ከሜዳ ውጭ የ15 ግቦችን በማስቆጠር በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ሆኗል። በአንድ የውድድር ዓመት ይህንን ያደረገ 2013-14 ይህንን ሪከርድ እንደ አዲስ ጽፎት የነበረው የቀድሞ የቡድን አጋር በሊቨርፑል ቤት የተጫወተ፣ በእርግጥ አብረው አልተጫወቱም፣ ግን በሊቨርፑል መለያ የተጫወተው ሉዊስ ሱዋሬዝ ነበረ። ሱዋሬዝ 14 ግቦችን በአንድ የውድድር ዓመት ከሜዳ ውጪ በፕሪሚየር ሊግ ጨዋታ አስቆጥሮ ነበር። ሳላ 15 አድርጎት በእንግሊዝ ፕሪሚየር ሊግ አዲስ ታሪክ ጽፏል። ሊቨርፑል በሁሉም ውድድሮች ባረጓቸውም ያለፉት አምስት ጨዋታ ማሸነፍ የቻሉት ሁለቱን ነው። ሁለት አቻ፣ አንድ ሽንፈት ገጥሟቸዋል። ኑኔስ የሳታት ኳስ በኦፕታ 89% ግብ መሆን የምትችል ኳስ ነው የሳተው። Almost ይህንን ኳስ መሳት ይከብድ ነበር ማለት ነው። ኑኔዝ ግን ስቷታል። እቺን ኳስ ብቻ አይደለም የሳታት፣ ከፍጹም ቅጣት ምት መምቻው ሳጥን ውጪ ከኤሚሊያኖ ማርቲኔዝ ጋር አንድ ለአንድ ተገናኝቶ ማርቲኔዝን ሸውዶ ማለፍ ተስኖት ማርቲኔዝ በሸርተቴ ኳሱን ከእግሩ ስር ነጥቆታል። ሌላ ሁለተኛ ድል ያመከነው ነበርና የሳታት ኳስ ግን 89% ግብ መሆን ትችል ነበር። የሊቨርፑል ደጋፊዎች በኑኔዝ ላይ ምልከታችሁን አጋሩን። ምናልባት በአንድ ወቅት የቀድሞ የቼልሲ ተጫዋች የነበረው ፈርናንዶ ቶሬስ ዳቪድ ዴሃን dribble አድርጎ ሸውዶ ካለፈው በኋላ ብቻውን ያገኘውን መረብ ስቶት ነበረ። ከዛ በኋላ የተመለከትነው ትልቁ መሳት ይመስላል። ሳላህ በዚህ season በፕሪሚየር ሊጉ በ26 ጨዋታ 24 ግብ፣ 15 assist፣ በፕሪሚየር ሊግ ብቻ 39ኛ የግብ አስተዋጽኦ ላይ መድረስ የቻለበት ነበረ። እጅግ በጣም ከፍ ያለ ነው። በሁሉም መድረኮች ከተመለከትነው ደግሞ 29 ግብና 20 assist ደርሷል። ይህም ሳላ በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነው በሁሉም መድረኮች 20 assist ኦችን ሲያደርግ፣ በአጠቃላይ በሁሉም መድረክ 49ኛ የግብ አስተዋጽኦ ላይ መድረስ ችሏል ሳላ። እጅግ በጣም አስደናቂ ጉዞ ላይ ይገኛል ሳላ በሊቨርፑል ቤት። እንደ ተጫዋች በግሉ ብቻ ነጥለን ከተመለከትነው፣ ጨዋታውን በቁጥር ከገለጽነው በግብ ደረጃ 2-2 ነበር። ግን ይህ ግብ ሊሆኑ የሚችሉ ኳሶችን በመሞከር ደረጃ ሊቨርፑል 2.44 ግብ ማግኘት ይችል ነበረ። Almost ሁለት አስቆጥሯል። ያው ሶስተኛ ግብ ማስቆጠር የሚችልበትን አጋጣሚ አልተጠቀመም። የአስቶን ቪላ ግን የተለየ ነው። በጨዋታው ላይ ከሞከራቸው ሙከራዎች ግብ ሊሆን የሚችል ሙከራ አልነበረም። Almost ከአንድ በታች ነው የተቀመጠው ንጻሬና ግን ሁለት ግቦችን አግኝቷል። በሙከራ ደረጃ ሊቨርፑል 17 ሲሞክር አስቶን ቪላ 9 ኳሶችን ሞክሯል። ኢላማውን የጠበቀም አስቶን ቪላ 4፣ ሊቨርፑል 3። በፍጹም ቅጣት ምት ውስጥ ሊቨርፑል 44 ኳስ ነክቷል፣ ቶትናም 23። በኳስ ቁጥጥር 52.5% አስቶን ቪላ ኳስ ሲቆጣጠር ሊቨርፑል 47.5% ኳስን ተቆጣጥሯል። በማዕዘን ምት ደረጃ ሊቨርፑል 8 ሲያገኝ በአስቶን ቪላ በኩል ደግሞ ስድስት ማዕዘን ምቶችን ማግኘት ችለዋል። ሳላ በዘንድሮ የውድድር ዘመን በተለያዩ 10 የሊግ ጨዋታዎች ላይ ጎልና assist ማድረግ ችሏል። ለመጨረሻ ጊዜ በአውሮፓ አምስት ታላላቅ ሊጎች ይህንን ማድረግ ችሎ የነበረው ሊዮኔል አንድሬስ ሜሲ ከ10 ዓመት በፊት ባርሴሎና እያለ ነበር። አሁን ይህንን ሪከርድ ተጋርቶታል። ቀጣዩ ጨዋታም ላይ በአንድ ጨዋታ ግብና assist የሚያደርግ ቢሆን ደግሞ በአውሮፓ አምስቱ ታላላቅ ሊጎች ይህን ያደረገ ብቸኛውም ተጫዋች መሆን ይችላል። ሊቨርፑል በቀጣይ ወደ ኢቲሃድ ያቀናና ምሽት 1 ሰዓት ከ30 ማንቸስተር ሲቲን የሚያስተናግድ ይሆናል። ቀጣይ ፈተና ይሆናል ማለት ነው ለአርኔ ስሎቱ ቡድን ሊቨርፑል። በእርግጥ ሲቲም ነጥብ ጥሎ ከአውሮፓ ሻምፒዮንስ ሊግ ተሰናብቶ ነው የሚመጣው። በሊቨርፑል በኩል ከአስቶን ቪላ ጋር በነበራቸው የመጨረሻ 10 ጨዋታዎች ስድስቱን ድል አድርገዋል። በሶስቱ አቻ ወጥቶም በአንድ ጨዋታ ደግሞ ሽንፈት አጋጥሟቸዋል። በጨዋታው ላይ እንግዲህ ልዩ ልዩ ከነበሩት ክስተቶች ውስጥ የተወሰኑት እነኝን ይመስላሉ። አሁን ሊቨርፑል በ8 ነጥብ ልዩነት ፕሪሚየር ሊጉን እየመራ ነው። አርሰናል መልካም አጋጣሚን አግኝቷል። አንድ ቀሪ ጨዋታም ይቀረዋል አርሰናል ከሊቨርፑል አንጻር ካየነው። ያንን ጨዋታ የሚያሸንፍ ከሆነ ነጥቡን በአምስት ማጥበብ ይችላል። አሁን ግን በ8 ነጥብ ሆኗል ልዩነቱ። ኖቲንግሃም ፎረስት በ47 ነጥብ ሶስተኛ፣ ማንቸስተር ሲቲ በ44 ነጥብ አራተኛ፣ በርንማውዝ በ43 ነጥብ አምስተኛ፣ ቼልሲ በ43 ነጥብ በተመሳሳይ በግብ ክፍያ አንሶ ስድስተኛ ደረጃ ላይ ተቀምጧል። ከሊቨርፑል ጋር በተያያዘ አንድ መረጃ ለመጨመር ያክል ለሊቨርፑል ደጋፊዎች፣ በሚቀጥለው የውድድር ዘመን የእንግሊዙን ክለብ ሊቨርፑልን የሚቀላቀለው የሊቨርፑል ግብ ጠባቂ ጆርጅ ማማርዳሽቪሊ በ season በላሊጋው ከታዩ መጥፎ ግብ ጠባቂዎች አንዱ ሆኖ ነው አሁን ላይ የሚገኘው። ግብ ጠባቂው በላሊጋው ዝቅተኛ ኳስ የማዳን ንጻሬ ያለው ሁለተኛው ግብ ጠባቂ ነው። ዴሊ ሜል ነው መረጃውን ይዞት የወጣው። ከኮማኒ ኬለር ጋር የሚነጻጸርም ግብ ጠባቂ አይደለም፣ ግን ሊቨርፑል እንዳስፈረመው ይታወቃል። በአርሰናል በኩል 16ቱን ከሆላንድ ክለቦች አንዱን እንደሚገጥም አረጋግጧል። ፌኖርድን አሊያም ደግሞ ፒኤስቪ አይንዶቨንን የሚገጥም ይሆናል። አርሰናል በዕጣ ማውጣት ስነስርዓቱ አርብ ዕጣ ማውጣት ስነስርዓቱ እንደሚከናወን ይታወቃል። በቀጣይ የክረምት የዝውውር መስኮት በጥር ያለፋቸውን ነገር መካስ የሚፈልጉት አርሰናሎች ትልቅ ዝውውሮችን እንደሚፈጽሙ ይጠበቃል። ፋብሪዚዮ ሮማኖም አረጋግጧል። አርሰናሎች በቀጣይ ክረምት በርካታ ፈላጊዎች ያሉትን የባየር ሌቨርኩሰኑን ፍሎሪያን ዊርትዝንም የማስፈረም ፍላጎት እንዳላቸው ሲረጋገጥ አርሰናሎች መልማዮችን ልከው የተጫዋቹን ሁኔታ እየተከታተሉ እንደሆነም ተረጋግጧል። ባርሴሎናዎች ደግሞ ቶማስ ፓርቴን ከአርሰናል የመውሰድ ፍላጎት አላቸው። ነገር ግን በአርሰናል ኮንትራቱን የማያራዝም ከሆነ ብቻ ነው ሚረር ስፖርት ያስነበበው። ስለሆነም በአርሰናል ቤት ኮንትራቱን የማያድስ ከሆነ ቶማስ ፓርቴ ቀጣይ መዳረሻው የካምፕኑ ቡድን የሆነው ባርሴሎና እንደሆነ ተረጋግጧል። በተጫዋቹ ጉዳይ ላይ አርሰናሎች ቀጣይ ከውሳኔ ይደርሳሉ ተብሎ ይጠበቃል። ቀጣይ በኤምሬትስ ቅዳሜ ምሽት 12 ሰዓት ላይ አርሰናል ከዌስትሃም ዩናይትድ ጋር ጨዋታ እንደሚያደርግ ይታወቃል። በመጀመሪያ ዙር ጨዋታም በዌስትሃም ስቴዲየም ድረስ ሄደው 5-2 በሆነ ውጤት አሸንፎ ነበረ። አሁን ግን አርሰናል ያለ ንጹህ 9 ቁጥር አጥቂና በርካታ ተጫዋቾችን በጉዳት ባጣበት ሰዓት ነው ዌስትሃም ዩናይትድን የሚገጥመው። ቅድመ ግምቱ ለአርሰናል ተሰጥቷል። አርሰናል ጨዋታውን የሚያሸንፍ ከሆነ ደግሞ ቢያንስ ሊቨርፑል ከማንቸስተር ሲቲ ጋር እሁድ ምሽት 1 ሰዓት እስኪጫወቱ ድረስ ያለውን የነጥብ ልዩነት 5 አድርጎት ነው ጨዋታው የሚካሄደውና ለአርሰናል ሊቨርፑል ላይ ጫና ለመፍጠር ጥሩ አጋጣሚ ይሆንለታል። አርሰናልና ቼልሲ በኢንትራክ ፍራንክፈርቱ አጥቂ ሁጎ አከቲኩ ላይ እንዲሁ ፍላጎት አላቸው። በኢንትራክት ፍራንክፈርት በኩል ግን 80 ሚሊዮን ዩሮ ለጥፈውበታል። ከ20 ሚሊዮን ዩሮ በታች ነው እነሱ ተጫዋቹን ለማስፈረም ወጪ ያደረጉት። አሁን ግን አርሰናል እዚህ ዝውውር ውስጥ መግባቱን ተከትሎም የዝውውር ሂሳቡ ከፍ ብሏል። ፋብሪዚዮ ሮማኖ የሪያል ማድሪድ ፍላጎት አሁንም እንደተጠበቀ ነው ብሏል። በዊሊያም ሳሊባ ላይ ሎስ ብላንኮች ተጫዋቹን ማስፈረም ይፈልጋሉ። ሂደቶቹ እንግዲህ አሁን ላይ ባይጀመሩም ግን በአርሰናል በኩል ተጫዋቹን ላለመሸጥ፣ በሪያል ማድሪድ በኩል ደግሞ ተጫዋቹን ማግኘት የሚቻልበት ሁሉንም ነገር መሞከር ቀጣዩ እቅድ ነው ብሏል። ዘ አትሌቲክም አረጋግጦታል። ሳሊባ በቀጣይ በነጩ ቤት የመጫወት ፍላጎት ካለው ለአርሰናል ፈተና ይሆናል። በአርሰናል በኩል ግን ሳሊባህን ብቻ ሳይሆን ጋብርኤል ማጋሌሽን ማቆየት ሌላኛው የቡድኑ እቅድ ነው ተብሏል። ኮቢ ማይኑ መጋቢት ወር ላይም ከ international break ጨዋታ መልስ ወደ ሜዳ እንደሚመለስ ይፋ ተደርጓል። ስለሆነም በቅርቡ ለማንቸስተር ዩናይትድ ጨዋታ ሲያደርግ አንመለከቱም። ለማንቸስተር ዩናይትድ የትልቅ አደጋ ነው። ኮቢ ማይኑ በመሀል ሜዳ ክፍል ላይ ብቻ ሳይሆን እሳቸው እንደውም በአንድ ጨዋታ ላይ የ10 ቁጥር ሚናንም ሰጥቶ አጫውተውት ሌላ ትልቅ ተጫዋች መሆኑን በቦታው ላይ አስመልክቶ ነበረ። የኮቢ ማይኖን የፈጠራ ችሎታ፣ በጣም የተረጋጋ ጨዋታ ማንቸስተር ዩናይትድ ቢያንስ እስከ ቀጣዩ international break እንደማያገኝ ተረጋግጧል። ለማንቸስተር የትልቅ ቀውስ ነው። አብርሃም ግሌዘር ማንቸስተር ዩናይትድን የመሸጥ ምንም አይነት እቅድ እንደሌላቸው አሳውቀዋል። በጭራሽ አንሸጠውም ብሏል። ከስካይ ስፖርት ጋር ቆይታ ነበራቸው። ከስካይ ስፖርት ጋር ቆይታ በነበራቸው ጊዜ ነው ይሄንን ያሉት። በተለይም ሰሞኑን ከካታር የሚወጡ በርከት ያሉ ሚዲያዎች ሼክ ጃሲም ቢን አህመድ አልታኒ የግሌዘርን ቤተሰቦች 72.7% ድርሻ፣ 3% ድርሻ የመግዛት ፍላጎት እንደነበራቸውም መረጃዎች እየወጡ ነበረ። ያው የሰር ጂም ራትክሊፍን ድርሻ ሳይነኩ ማለት ነው። ነገር ግን የአብርሃም ግሌዘር ቤተሰቦች ዩናይትድን ቀሪ ድርሻችንን በፍጹም አንሸጥም ብለዋል። ነገር ግን የግሌዘር ቤተሰቦች ዩናይትድን ሌላ ጣጣ ውስጥ እየከተቱት ይገኛሉ። የማንቸስተር ዩናይትድ ዕዳ 1 ቢሊዮን ዩሮ ገብቷል በእነኚህ ሰዎች ምክንያት። ማንቸስተር ዩናይትድ አጠቃላይ ብድር 731 ሚሊዮን ዩሮ ሲሆን ለተጫዋቾች ያልተከፈለ የዝውውር 300 ሚሊዮን ዩሮ ዕዳ አለባቸው። እንደውም ማንቸስተር ዩናይትድን ለማረጋጋት ኢኔኦስ 80 ሚሊዮን ዩሮ ጥሬ ገንዘብ ወደ ዩናይትድ system ውስጥ እንዲገባ አደረጉ እንጂ የዩናይትድ ያለው አቅም 15 ሚሊዮን ዩሮ ራሱ አይደርስም ነበረ። እንደውም ጭራሽ እነ ግሌዘር ቤተሰቦች ከዩናይትድ ትርፍ ላይ 18 ሚሊዮን ዩሮ ነው ወደ ካዝናቸው እንዲገባ ያደረጉትና ክለቡን በብዙ እየገደሉት ይገኛሉ። በቀጣይ ዩናይትዶች ክለባችንን መልሱልን ለማለት የአርሰናሉን ጨዋታ እየጠበቁ እንደሆነ ሰሞኑን ነግረናቸዋል። የምርም ግን ዩናይትድን እነኚህ ሰዎች እየገደሉት ያሉ ይመስላሉ። ያ ኃያሉ ዩናይትድ በበርካቶች ዘንድ የሚፈራም በሜዳ ውስጥም ከሜዳ ውጭም ትልቅ ክለብ የነበረውን ቡድን አሁን እስከ 1 ቢሊዮን ዩሮ ባለ ዕዳ አድርገውታል የግሌዘር ቤተሰቦች። አንቶኒ አሁን በጣም ደስተኛ ነኝ፣ በማንቸስተር ዩናይትድ ግን ምርጥ ጊዜ ማሳለፌን አልክድም ብሏል። በማንቸስተር ዩናይትድ ምርጥ ጊዜ ነበረ፣ በዛው ልክ ከባድ ጊዜዎች ነበሩ፣ ግን ከዩናይትድ ጋር ዋንጫዎችን አሳክቻለሁ። አሁን በሪያል ቤቲስ እገኛለሁ። በሪያል ቤቲስ ቤት ራሴን ዳግም አግኝቼዋለሁኝ። አንድ ቀን የተሻለው ነገር እንደሚመጣ ስጠብቅ ነበር ብሏል። አሁን ላይ ጠዋትም ስነሳ በፈገግታ፣ ማታም ወደ መኝታ ስሄድ በፈገግታ ነው ሲል ተደምጧል። አሁን ላይ በሕይወቴ ምርጡ አጋጣሚ ነው ሲል ተደምጧል። ተጫዋቹ ምናልባትም ማንቸስተር ዩናይትድን በቋሚነት የመልቀቅ ዕድል አለው። ማንቸስተር ዩናይትዶች ታዲያ ራሽፈርድንም አንቶኒንም ሲለቁ በቀጣይ ደግሞ እንደ ማቲያስ ኩንሃ ያለ ተጫዋች፣ በተለይም 9 ቁጥር መጫወት የሚችልና ፊት መስመር ላይ ሁለገብ የሆነውን ኩንሃን ለማስፈረም በሚደረገው ጥረት ውስጥ ሊሳተፉ ይችላሉ ተብሏል። 62 ሚሊዮን ዩሮ የውል ማፍረሻው ነው ኮንትራቱን ማደሱን ተከትሎ። በቀጣይ ክረምት ግን ዩናይትድ ብቻ አይደለም፣ ሌሎች በርከት ያሉ የፕሪሚየር ሊግ ክለቦች የተጫዋቹ ፈላጊ ናቸው። አርሰናል፣ ቼልሲ ተጠቃሽ ናቸው። ማንቸስተር ዩናይትድ ታዲያ እንደ ራሽፈርድና አንቶኒ ያሉ ተጫዋቾችን በቋሚነት ከሸጠ ማቲያስ ኩንሃ በዋነኝነት በማንቸስተር ዩናይትድ የሚፈለገው ተጫዋች ይሆናል። ሩበን አሞሪም አሁንም በማንቸስተር ዩናይትድ መሪዎች ዘንድ ወይም በቦርዱ ድጋፍ እንዳለው ቤን ጃኮብስ አስነብቧል። አሰልጣኙ ምንም እንኳን የውጤት ቀውስ ላይ ቢገኝና የማሸነፍ ንጻሬውም እጅግ በጣም ዝቅ ያለ 29% አካባቢ የደረሰ ቢሆንም በማንቸስተር ዩናይትድ ሰዎች ግን ድጋፍ እንዳለው ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ ከአሰልጣኙ ጋር እንግዲህ ገና ከተገናኘ ጥቂት ጊዜ ቢሆንም አሰልጣኙ የራሳቸውን ቡድን በመገንባት ሂደት ጊዜ ሊሰጣቸው ታቅዷል ተብሏል። በቀጣይ ክረምት ላይም ቡድኑን እንዲያግዙ በርከት ያሉ ተጫዋቾችን ለአሰልጣኙም የማምጣት እቅድ እንዳለ ነው እንደዚሁ እየተዘገበ የሚገኘው። ስለሆነም ሩበን አሞሪም ላይ እስካሁን በቦርዱ ዘንድ መተማመን አልጠፋም ተብሏል። ግን በደጋፊው ዘንድ የተወሰነ ቅሬታ፣ እንደዚሁም ተጫዋቾችም የተወሰነ ፍልስፍና መቀየር አለበት የሚል እምነት እንዳላቸው ሰሞኑን መረጃዎች ሲወጡ ነበረ። ዛሬ በኤሮፕ ሊግ ሮማ ከፖርቶ፣ ጋላታሳራይ ከኤዜድ አልካማር፣ እንደዚሁ ደግሞ አያክስ ከዩኒየን ሴንት ግሎን የሚያደርጓቸው ጨዋታዎች፣ ፌነርባቼ የጆዜ ሞሪኖ Special One ቡድን ደግሞ ከአንደርሌክት ጨዋታውን ያደርጋል። በኮንፈረንስ ሊግ ሪያል ቤቲስ ከጌንት የሚያደርጉት ጨዋታዎች ይጠበቃሉ። በሁለቱም መድረኮች በርከት ያሉ ጨዋታዎች እንመለከታለን። በኮንፈረንስ ሊግም 8፣ በኤሮፕ ሊግም 8 መርሃ ግብሮች ይደረጋሉ። ትላንትና ከነበሩ ጨዋታዎች ለማስታወስ ያክል ሪያል ማድሪድ እንደዚሁ ማንቸስተር ሲቲን 3-1፣ ፓሪሰን ዠርሜን ብሪስትን 7-0 በሆነ ውጤት ሲያሸንፍ፣ በሌሎች ጨዋታዎች ደግሞ ዩቬንቱስ በፒኤስቪ አይንድሆቨን 3-1 በሆነ ውጤት ተሸንፏል። ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን 0-0 ቢለያዩም ዶርትመንድ በድምር ውጤት 3-0 በማሸነፍ ወደ ቀጣዩ ዙር ማለፉ ተረጋግጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደመጣችሁ ከወደዳችሁን like አድርጉ፣ አበረታቱን። መረጃዎቻችንን መስማት ካሻችሁ ማለዳ 1 ሰዓት እንዲሁም ምሽት 2 ሰዓት ዘወትር ሁልጊዜ ወደ እናንተ እንደርሳለን። የደውል ምልክቷን ከተጫናችሁ መረጃዎቹ እንደተለቀቁም የደውል ምልክቷን ስትጫኑ መልእክት ይደርሳችኋል። Like፣ subscribe፣ share ስላረጋችሁ ከልብ አመስግነን ዕለተ ሐሙስ ማለዳ ለእናንተ ውድ አድማጮቻችን ያሰናዳንላችሁ ጥንቅሮቻችን እነኚህን ይመስሉ ነበረ። ጥቂት ደቂቃዎችን ብቻ ቆይተን ተመልሰን እንገናኛለን። እስከዛው በያላችሁበት መልካም ጊዜ ይሆንላችሁ።